አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንደምናችሁ። ዛሬም እንደተለመደው በኢስላማዊ ቤተሰብ ክፍላችን ስለ ቤተሰብ ትስስር የምናወራ ይሆናል። ቪዲዮን ከማየቶ በፊት like እና subscribe በማድረግ የቻናላችን አንድ አካል መሆን እንዳይረሱ። በዚህ የቁርአን አንቀጽ ከምዕመናን ባህሪያት ውስጥ አላህ እንዲቀጥል ያዘዘውን ነገር የሚቀጥሉ ሲል ይገልጻቸዋል። ለእነዚህ ምርጥ የመኖሪያ አገር ጀነት አላቸው። በሌላ በኩል አላህ እንዲቀጥል በእርሱ ያዘዘውን ነገር የሚቆርጡ ሰዎች መጥፎ መኖሪያ ጀሃነም አዘጋጀላቸው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ከጌታህ ወደ አንተ የተወረደው እውነት መሆኑን የሚያውቅ ሰው እንደዚያ እርሱ እውር እንደሆነ ሰው ነውን? የሚከሰጹት የአእምሮ ባለቤቶች ናቸው። እነዚያ በአላህ ቃል ኪዳን የሚሞሉ የጠበቀውንም ኪዳን የማያፈርሱ ናቸው። እነዚያም አላህ እንዲቀጥል በእርሱ ያዘዘውን ነገር የሚቀጥሉ፣ ጌታቸውንም የሚያከብሩ፣ መጥፎንም ቁጥጥር የሚፈሩ ናቸው። እነዚያም የጌታቸውን ውዴታ ለመፈለግ የታገሱ፣ ሰላትንም አዘውትረው የሰገዱ፣ እኛ ከሰጠናቸው ሲሳይም በሚስጥርም ሆነ በግልጽ የመጸወቱ፣ ክፉውንም ነገር በበጎ የሚገፈትሩ ናቸው። እነዚያ ለእነሱ መጨረሻይቱ ምስጉን አገር አለቻቸው፣ የመኖሪያ ቤታቸውም ገነት ናት፣ ይገቡባታልም። ብዙ ምሁራን አላህ እንዲቀጥል ያዘዘው ማለት ዝምድና ወይም ሲለተ ረሒም እንደሆነ ይስማማሉ። ዝምድና በተመለከተ እጅግ ብዙ የቁርአን አንቀጾችና ሐዲሶች ተጠቅሰዋል። ስለ ኡማው አንድነት ስናስብ ብዙ ነገሮችን ማሰብ ያስፈልጋል። በተለይ የቤተሰብ አንድነት ሳይኖር የኡማ አንድነት መኖር አይታሰብም። ኢስላም ቤተሰብን በሶስት እርከን ያየዋል። የወላጅና የልጆች ቤተሰብ፣ የእምነት ቤተሰብና የሰው ልጅ ቤተሰብ። ሶስቱንም እርስ በርስ የተሳሰሩ፣ አንዳቸው ለአንዳቸው አስፈላጊ ናቸው። ነገር ግን የደም ትስስር ያለበት ቤተሰብ ከሁሉ በላይ አስፈላጊ ነው። ስለ ትልቁ የሰው ቤተሰብ ስናስብ ትንሹ ቤተሰብ የደም ትስስር ያለው ሚና ወሳኝ መሆኑን ልናውቅ ይገባል። በጥሩ ቤተሰብ የሚያድጉ ህፃናት ለልጆች ትኩረት የሚሰጡ ወላጆች ከሌለው በበለጠ ይበልጥ ምርታማ፣ የተረጋጋና ሰላማዊ ናቸው። በቤተሰብ ውስጥ ሶስት ወሳኝ ነጥቦች አሉ። በጥንዶች መካከል ያለ ግንኙነት፣ በወላጆችና በልጆች መካከል ያለ ግንኙነት፣ በዘመዶች መካከል ያለ ግንኙነት። ኢስላም ሶስቱንም አክብሯል። እነዚህን ዝምድናዎች መጠበቅ የኢማንን ምልክት ነው። ቃል ኪዳንን መሙላት፣ የሌሎችን መብት ማወቅ፣ ፍቅር፣ ርህራሄ፣ እንክብካቤ፣ ክብር መስጠት ሁሉም መልካም ግንኙነትን ለመፍጠር ወሳኞች ናቸው። ነቢዩ ትርሚዚ ላይ እንደተዘገበው ከምዕመናን መካከል በኢማኑ ምሉእ የሆነው ለቤተሰቦቹ መልካም ባህሪ የሚያሳይና ሩህሩህ ነው ብለዋል። በሌላ ዘገባ ከእናንተ መካከል ምርጡ ለቤተሰቦቹ ምርጡ የሆነው ነው። እኔ ከእናንተ የበለጠ ለቤተሰቦቼ ምርጡ ነኝ። የጥንዶች ግንኙነት። ኢስላም ወጣቶች የትዳር አጋሮቻቸውን ሲመርጡ በልዩ ጥንቃቄ እንዲሆን ያሳስባል። በምርጫ ወቅት ለሞራልና ለሃይማኖት ጥንካሬ ልዩ ትኩረት መስጠት ይገባል። ባልና ሚስት ግዴታቸውንና ኃላፊነታቸውን ጠንቅቀው መረዳት አለባቸው። ባል ቤተሰቡን የመመገብና ወጪዎቹን የመሸፈን ኃላፊነት አለበት። ለሚስቱ ጥሩ ትዳር አጋር መሆንም አለበት። እሷንም ሆነ ቤተሰቦቿን ማክበር፣ በማንኛውም ጉዳይ ሊያማክራት ይገባዋል። በአጠቃላይ ጥሩ የቤተሰብ መሪና አርአያ መሆን፣ ቤተሰቡን ማክበር፣ ፍላጎቱን መጠበቅ፣ ማገዝና ማማከር፣ ያለሱ ፍቃድ የሚያስከፋውን ነገር ከማድረግ መቆጠብ ሲኖርባት፣ ሁለቱም አንዳቸውን ለአንዳቸው አላህ ስለፈቀደላቸው ለአላህ አመስጋኞች መሆንና ቤተሰጣቸውም ሊረኩ ግድ ይላል። ወላጆችና ልጆች። ወላጆች የልጆቻቸውን ስሜት መረዳትና በጥሩ ትምህርትና የሥነ ምግባር መንፈሳዊ ነፃ ሊያሳድጓቸው ያስፈልጋል። ለልጆቻቸው አዛኝ፣ አፍቃሪና ሩህሩህ ሲሆኑ በልጆቻቸው መካከልም ጾታንም ሆነ ሌላን ነገር መሰረት ያደረገ አድልዎ ከማድረግ መቆጠብ አለባቸው። ልጆች እያደጉ ሲመጡ በቤተሰቡ ጉዳይ እንዲሳተፉ ማድረግና ማማከር ያስፈልጋል። አግብተው ሲኖሩም ወላጆች በልጆቻቸው ትዳር ላይ እስከዚህም መግባት የለባቸውም። ልጆች ወላጆቻቸውን መተባበር፣ መታዘዝና መረዳት ይጠበቅባቸዋል። ወላጆቻቸው ሲያረጁ ሊረዷቸው፣ ሊያዝኑላቸውና ሊንከባከቧቸው ይገባል። ከሞቱም በኋላ ዱዓ ሊያደርጉላቸው ይገባል። ኢስላም ለዝምድና ጠንካራ ትኩረት ሰጥቷል። ሁሉንም መንከባከብም ይገባል። ቤተሰብ የትስስር መረብ ነው። አንዳንዱ ቅርብ ነው፣ አንዳንዱ ደግሞ ሩቅ ነው። ኢስላምም ቅድሚያ የሚገባቸው ቅድሚያ የሚሰጣቸውና ሚዛን እንዳይዛባ ያስጠነቅቃል።